እናመሰግናለን።
የዛሬውን ቀን በመሰረታዊነት ልዩ የሚያደርገው የነበረውን ጊዜ አሳልፈን ችግሮችን ተጋፍጠን በአንድም በሌላም መልኩ አጠቃላይ ነባራዊ ሁኔታውን በተስተካከለበት ነባራዊ እንቅስቃሴ ውስጥ እናደርጋለን ብለን ባሰብንበት ቀን ባይሆንም ጊዜው ዘግየት እንደሚል ይገባናል። ያም የሆነበት መሰረታዊ ምክንያት ስላለው ማለት ነው። ለምን ከተባለ ቢያንስ ቢያንስ መምጣት ያለበት አካል ለንግግርም ለውይይትም ለአጠቃላይ አቀባበልም በየተናጠሉ ከማድረግ ሁሉም ኃይል ሲሰባሰብ ሲመጣ የተሻለ ደመቅ ያለ ሁሉንም በወረዳ ማዕከል ሳብ አድርገን መነጋገር፣ መወያየት፣ እንኳን ደህና መጣችሁ ማለት ተገቢና ትክክል ስለሆነ በድጋሜ እንኳን በሰላም በፍቅር በጤና ለሀገራችሁ አበቃችሁ እላለሁ።
የአማራ ክልል ህዝቦች ለኢትዮጵያ አንድነትና መጠናከር ዋጋ ሲከፍል የኖረ ህዝብ ነው። ወራሪውና አሸባሪው ቡድን የነበረው ዓላማ አማራን ማንበርከክ፣ አማራን መበቀልና ኢትዮጵያን አፍርሶ ታላቋን ትግራይ የመገንባት ህልሙን ያከሸፈ የቁርጥ ቀን ልጅ የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ሚሊሻ፣ የአማራ ክልል ልዩ ኃይል፣ የአማራ ክልል ፋኖ እንዲሁም በደጀንነት ሲሳተፉ የነበሩ የኢትዮጵያ ህዝቦችና የተለያዩ ክልሎች የጸጥታ ኃይል ተሳታፊዎች ናቸውና ክብር ይገባቸዋል። ጦርነቱ አሁን ባለበት ለምን ቆመ ሲባል አንደኛው የዲፕሎማሲ ሁኔታ ለማጠናከር ነው። እንደሚታወቀው ኢትዮጵያ ከጁንታ ጋር ብቻ አይደለም ጦርነት የገጠመው፣ ከዓለም ጋር ነው። ዓለም ላይ ከተፈጠሩ ጦርነቶች እንዳሁን የተከሰተ ጦርነት የለም። በግልጽ መታወቅ መቻል ያለበት ሰው ቀለል አድርጎ እንዳየው ከባድ ጦርነት ነበር። ከባድ የውስጥ ባንዳ አለ፣ የውጭ ኃይሎች አሉ። እንደምታውቁት ምዕራባውያን ጁንታ ከእነዚህ ጋር ነበር ጦርነት፣ በኋላ አነሳቸዋለሁ። ስለዚህ ዲፕሎማሲው ላይ መስራት ካልተቻለ እንደምታውቁት የምዕራባውያን ጫና አይታችሁታል። ስለዚህ አንደኛው ዲፕሎማሲው ላይ ዲፕሎማሲዎቹ ምን ምን ነበሩ የሚለውን ነገር አንዱን ላሳየት። ዲፕሎማሲ ሲባል ሁለት ሀገሮች ተስማምተው የሁለቱንም ሀገር የጋራ ተጠቃሚነት የሚያረጋግጥ ዲፕሎማሲ ነው መደረግ ያለበት። የሁለቱንም ሀገር ጥቅም የሚያረጋግጥ ዲፕሎማሲ ነበሩ የሚለውን ውሰዱ ጥያቄው። ዲፕሎማሲ ድርድር የነበረው የውጭ መንግስትና የኢትዮጵያ መንግስት በዚህ ጦርነት ሲደራደር የነበረው የኢትዮጵያ ጥቅም በሚነካ መልኩ ነበረ። የኢትዮጵያ ጥቅም በሚነካ መልኩ አንደኛው ብናነሳ ለምሳሌ ሁለቱም ኮሪደሮች ክፈቱ ነበር ዲፕሎማሲያቸው ጥያቄያቸው። የጅቡቲ ኮሪደር እና የሰሜን ጎንደር ኮሪደር ክፈቱ ነው። ይሄ መክፈት ይቻላል አይቻልም? አልከፍትም የኢትዮጵያ መንግስት። ይሄ ከተከፈተ ወደ ሱዳን ይወጣሉ። በዚህ የጅቡቲ መስመር እያዘ ኢትዮጵያን ባጭሩ መቆጣጠር ይቻላል። የእነሱ ዓላማ ይሄ ነበር። ስለዚህ ይሄንን ክፈቱ ነው፣ አንከፍትም ነው የኢትዮጵያ መንግስት። ሁለተኛው የኢትዮጵያ መንግስት በትግራይ ህዝብ ላይ ደፈራ ፈጽሟል። የደፈረው ማን ነው? የደፈረው የትግራይ ህዝብ ነው። ጁንታ ነው የደፈረው የኢትዮጵያ በተለይ የአማራ ክልል ህዝብ። አንደኛው ይሄን ፈጽማችኋል ነበር ክሱ። ይሄም አይሆንም፣ እኛ አልደፈርንም፣ የደፈራችሁት እናንተ ናችሁ ነው ድርድሩ ነበር። ሶስተኛው ከትግራይ ክልል ውጡ፣ ከትግራይ ክልል አንወጣም። ትግራይ ክልል እኮ አንዷ የኢትዮጵያ part ነች፣ የኔ ናት፣ አንወጣም ነው የኢትዮጵያ መንግስት ነበር ድርድሩ። ሌላኛው አባይን አትገድቡ ነው። አባይን አለመገደብ አልችልም። የኢትዮጵያ እናቶች በጀርባቸው እንጨት አዝለው በኩራዝ ነው እየኖሩ ያሉት፣ በኩራዝ ነው። እነዚህን እናቶች ከችግር አወጣለሁ፣ ስለዚህ አባይን እገድባለሁ። ስለዚህ በእነዚህ የድርድር እንትን ዲፕሎማሲውን መቀበል ብንችል ኢትዮጵያ የለችም ማለት ነው። ምንድነው ዓላማው ማለት ነው? ይህንን ድርድር ይህን ዲፕሎማሲ ብንቀበል ወደ ባለፈው 27 የጫና ቀንበር ውስጥ እንገባለን። ስለዚህ ትግራይ ፈረስነቷን ትቀጥላለች ማለት ነው። ያው የትግራይ ክልል የምዕራባውያን ፈረስ ስለሆነ ማለት ነው። ይሄ ነበር ዓላማውና ስለዚህ ዲፕሎማሲው ምን ነበር የሚለው አጭር ግንዛቤ እንዲኖር ስለፈለኩ ነው።
እንደሻው ኃይሉ፣ እንደሻው ኃይሉ፣ ደምሰው ጥላሁን፣ ደምሰው ጥላሁን፣ ወንዳ በቃ ማረ ሞራል ሞራል እየሰጣችሁ ጎበዝ። በአፋር ላይ 50 ምናምን ሆነው ነው ሄደው ሲፋለሙ ቆይቶ የነበሩ ጓዶቻችን ናቸው። ሞራል ስጧቸው። ሞራል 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 እየሰጣችሁ አይድከማችሁ። ታደሰ ምንዳ፣ እናመሰግናለን። ታደሰ ምንዳ፣ ነገሰ መኮንን፣ ነገሰ መኮንን፣ በላቸው ላንቲደሩ፣ አስር አለቃ በላቸው ላንቲደሩ። አዎ አንጋፋው እንግዲህ ሁለት ጊዜ ነው ለሀገሩ እንግዲህ ደግሞ የሰጠው ማለት ነው። ሞራል ሞራል ባዩ ጌታቸው፣ ባዩ ጌታቸው።
በበረት ወረዳ ሚሊሻ ቤት ተሰልፌ ነው እናት ሀገር የሄድኩት። እዛም እናት ሀገሬ በመዋጋ ጊዜ የገጠመን ችግር የአንድነት ችግር ነው። እኔ አንዳንዴ ስሜታዊ ሆኜ የምናገረው ነገር ቢገርማችሁ አንድ ክልል እንዴት ይሄ ሁሉ ሀገር እያሉ ይላሉ። አንድ ክልል አልነበረም እየተዋጋን የነበረው አይደለም። አንድ ክልል እዛው አንድ ብርጌድ ውስጥ ሁለት አይነት ጎሳ ይዘን ነበር እየተዋጋን የነበረው። ከፊት ሰው ይሞታል፣ ከኋላ ሰው ይሞታል። ስብጥርጥር ያለ ጦርነት ነበር በዛ ሰዓት። ግን አሁን በኋላ ላይ አመራሩ በራሱ ቅያሬ ሲያደርግ ምን አይነት ጦርነት እንደነበረ አይተናል። ከዛ ፊትም ምን አይነት ጦርነት እንደነበረ በነሐሴ ወር አይተናል። እዛ መጨረሻ ግን አሁን የኛ አንድነት አስፈላጊ ነገር ነው። ጦርነት ማብቂያ የለውም ብሏል ቅድም፣ ማብቂያ የለውም። አሁን ነገም እንትን ሊል ይችላል። ከዛ ውጪ የኛ አደረጃጀት ትንሽ ዘረከክ ያለ አደረጃጀት ነበር። በአምናው ሰዓት የተወሰኑ ሚሊሻዎች ስራ ፈተናል። አንድ ዓመት ሙሉ ነው ስራ የፈተናው። አንድ ዓመት ሙሉ ምንጃር፣ በረኸት፣ ማነው ደብረ ብርሃን ድረስ በመሄድ ብዙ አይነት ስራ ፈተናል። ከዛ መለስ ስንል አካላታችንን ማጉደል የመጣን ልጆች አሉ። እኔ አካላቴን በማጉደሌ ወይም በመመታቴ ትልቅ ደስታ የተሰማኝ በእኔ ህይወት ብዙ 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 ተወርቶ የማያልቅ ታሪክ ነው ያለው ታሪክ። ግን ያንን ነገር ሁሉ ስናደርግ ጎሽ ማለታቸው አሁን እንደነበር ልትተው ነው ብዬ ከፍቶ ነበር። ጭራሽ ልድረስ ነው ብዬ ከፍቶ ነበር። እንዲያውም አንዳንዴ ምን እላለሁ፣ ዝም ካሉ ነገ አንድ ችግር መጥቶ በተለያየንም እያልኩ ነበር። እንደዚህ ካስታወሳችሁ ደግሞ አሁን ነገም ተነገ ወዲያም የተረፈውን አካላችንን ለመሰዋት ግንባር ቀደም እንሆናለን።
ያው የተጋረጠብንን ችግር ለመገፍተር ከዚህ ወረዳ ላይ ደፋ ቀና ብሎ ይህንን ሚሊሻ ሸኝቷል። ሸኝቶ እነሱም ከኋላ ነው የተከተሉት። የወረዳ አመራሩ በተቻለው እዚህ ላለው ለቀሩ ቤተሰባችን ሰብላቸው መሰብሰብ አለበት፣ መቆራረጥ የለበትም በሚል በርካታ አስተዋጽኦ ሲያደርጉ ለነበሩ አመራሮች ትልቅ ምስጋና ይገባቸዋል። እኛ እዚያ የሄድነው ምንም ይሁን ምን የመጣብንን ችግር የተጋረጠብንን መመለስ አለብን በሚል እዚያ ቦታ ላይ ሄደን እዚህ ቦታ ላይ ግን የቀበሌ አመራሩ፣ የወረዳ አመራሩ፣ የጸጥታ ተቋሙ ሙሉ በሙሉ ድጋፍ ሲያደርግልን ስለነበረ ትልቅ ምስጋና አለኝ እኔ በራሴ ማለት ነው። ምክንያቱም በርካታ ስራ ተሰርቶልናል። ያ ስራ ባይሰራ ኖሮ ስንመጣ ሊከፋን ይችል ነበር። አሁንም ስንመጣ እንኳን ደህና መጣችሁ ብሎ ወደዚህ ቦታ ላይ ሰብሰብ አድርጎ ይህንን ፕሮግራም በመዘጋጀቱ ደስተኛ ነን። የቀርቶ ቢሆን ኖሮ ትንሽ ክፍተቱ ይኖረናል። ምክንያቱም ስንሄድ ደፋ ቀና ብሎ የሸኘን አመራር ለምን ደፋ ቀና ብሎ አልተቀበለንም የሚል ክፍተቱ ሊኖር ስለሚችል ለወደፊት የጦርነት ተጠናቀቀ ማለት አይደለም። ቀጣይ በርካታ ነገሮች አሉ። ይህ በዚህ ብቻ ላይ በቃ ይችላል። ስለዚህ ነገም ተነገ ወዲያ ወገብን ታጠቅ አድርጎ ይሄ የጸጥታ መዋቅር የዚህ ወረዳ አመራር ማዘጋጀት መቻል አለበት። ነገም ተነገ ወዲያም ይሄ የህልውና ዘመቻ ሊቀጥል ይችላል። እየተነኮሰ ነው፣ አላረፈም። ስለዚህ ለህብረተሰቡ ጋር ወርዶ ግንዛቤ መስጠት፣ የተለያዩ ነገር ማድረግ ይገባዋልና እኔ በትልቅ አመሰግናለሁ። ዛሬ ሰብሰብ አድርጎ እንኳን ደህና መጣችሁ የሚለው ፕሮግራም በመዘጋጀቱ